ጤና ይስጥልኝ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ቲጂ ቲዩብ ቲጂ ገጠሯ ነኝ። ለማታውቁኝ እንዲሁም ለቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛ፣ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ የምንድነው የዳቦ አሰራር ማለት ለቁርስ የሚሆን፣ በአረበኛው ኩብስ ይሉታል፣ እንዲሁም ቻፓቲ ይሉታል። ይኸው ግን የዳቦ ዘር ነው። ኢትዮጵያ ላይ ግን በእንደዚህ አይነት መልክ በብዛት አይጋገርም። በእንደዚህ አይነት መልክ የሚዳመጠውና የሚጋገረው ለፒዛ ነው። እና ይኸው በብዛት አረብ ሀገር ላይ ነው እንደነዚህ አይነት በጣም fresh የሆኑ፣ በጣም ቀላል ባለን ነገር ሊሰራ የሚችል በጣም ምርጥ አሰራር፣ በጣም ቀላል ማለት ምንም criteria የሌለው፣ በጣም ልትወዱት የምትችሉት። ምክንያቱም ብዙዎቻችሁ ይህንን ለመጋገር ብዙ እኔ እንትን ማለት ሲቸገሩ አያለሁ። ለምን በዘይት ነው የሚዳምጡት፣ እንደዚህ የሚዳምጡት ማለት ነው። በዘይት ሲዳመጥ ደግሞ አይነፋም። በዛ ላይ ደግሞ እንትን አይልም። ይሄ ሲታኘክ ከአንድ ተጋግሮ ወጥቶ ከ1 ደቂቃ ከ2 ደቂቃ በኋላ ጥርስ ላይ ልክ እንደ በቃ ታኘክ አትታኘክ መታገል ነው። እና ይሄ ግን በጣም ውሎ ቢያድር ራሱ ውስጡ ስለሚከፍት በጣም soft የሆነ ነው። የሊጡ አቦካክ ደግሞ ምንም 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 criteria ማለት ምንም አይነት መስፈርት የለውም። ትንሽዬ ጨው፣ ትንሽዬ ስኳር፣ ትንሽዬ ካሜራ እርሾ ማለት ነው አድርጋችሁ የምትፈልጉትን አይነት እንትን አቡክታችሁ ማለት ነው። በቃ ምንም ውጭ አታስቀምጡትም። ታቦኩትና ወስዳችሁ ፍሪጅ ነው የምታረጉት። ፍሪጅ ታስቀምጡታላችሁ አብክታችሁ ማለት ነው። ምንም ነገር አያስፈልገውም። ማለት ውጭ መቀመጥ የለበትም። ውጭም ደግሞ አንድ 10 15 ደቂቃ እናስቀምጠው ካላችሁም ደግሞ ምንም ችግር የለውም ማለት ነው። ውጭ አንድ 10 15 ደቂቃ ካላችሁ ችግር የለም። ግን እኔ ልክ አብክቼ ለምሳሌ ለነገ ጠዋት ማለት ነው፣ ዛሬ አብክቼ ፍሪጅ በፌስታል አድርጌ ቁጥር አድርጌ ፍሪጅ ነው ማስቀምጠው። በፈለጋችሁት ማስቀመጥ ትችላላችሁ። በጣም ቀላል፣ ይኸው በምታዩት መልኩ እንዴት እንደሚያምር፣ እንደዚህ ንፍት ያለ፣ በጣም እውነት በጣም የሚገርም ዳቦ ነው። ወይም ደግሞ ዳቦ እንበለው እንግዲህ በሀገራችን ቋንቋ ግን ይኸው ቻፓቲ ኩብስ ነው የሚባለው። በብዛት እዚህ ዱባይ ላይ ኩብስ ነው የሚጠሩት። እና በጣም የሚገርም ውስጡ ክፍት ነው። ይሄ ለቁርስ የሌለ የሌለ ነው። ይኸው እንደዚህ እንደምታዩ ነው። አሁን ይሄ እንግዲህ ነፍቶ ነው የምታዩት፣ ይነፋል። ይሄ በእንደዚህ አይነት መልኩና ምንም ከሱቅ እንደዚህ የሊባነን የሚባል አለ፣ የተለያዩ አሉ። ግን ይህ fresh በቃ ራሳችን በቀላሉ ቤታችን ልናዘጋጀው የምንችለው በጣም ቀላል፣ ለቁርስም ለፈለግን ለራትም። የሚገርመው ሆነ ይሄ በቃ በተለያየ ውስጡ ላይ እነዚህ ኪያር፣ እነዚህ እንቁላል ቀቅለን፣ ኪያር ማለት cucumber፣ እነሱን ሁሉ ቀቅለን ውስጡ አድርገን ልክ እንደ ሳንዱች ራሱ ማድረግ እንችላለን ማለት ነው። እና ሁሌ እንደምናገረው እኔ በቻናሌ ላይ ማለት ነው፣ ማንኛውንም ነገር ስንሰራ እንደ ቤታችን ባለን መጠቀም ባለን መስራት እንችላለን። ግድ ግድ ሁሉ ነገር ይሟላ ብለን ማካበድ የለብንም ማለት ነው። እዚህ ጋር እያያችሁት ነው አይደለ? አሁን እዚህ ጋር እንደዚህ ሙሉ በሙሉ ለምን እንዳልነፋ ወይም ሙሉ በሙሉ ወደ ላይ ለምን እንዳልተነሳ ታውቃለች? ትንሽዬ አየር ከተነፈሰች በዛ አየር ስለሚወጣ፣ አያችኋት፣ አየር የወጣበት አካባቢ አልቦ እንትን አላለም ማለት ነውና አየር ትንሽ ትንፋሽ ካገኘ አይነፋምና አየር ማግኘት የለበትም። እንደዚህ እንፋሎቱ ከተቀደደች የተወሰነች ነገር ከዛ ጋር ያው እንትን አይልም ማለት ነው። እና በጣም የምትወዱት አሰራር ነው ብዬ ነው የማስበው። ምክንያቱም ምንም ምንም የሚያስፈልገው ነገር የለም። እንዳልኳችሁ ይኸው በድጋሚ ትንሽዬ ጨው፣ ትንሽዬ ስኳር፣ ዱቄታችሁን ከፈለጋችሁ የፈለጋችሁትን ያህል አንድ የሾርባ ማንኪያም ዘይት ብታደርጉበትም አይከፍም። ግን በምንም ተአምር በሞቀ ውሃ እንዳታቦኩት፣ አይቦካም። እንደዚህ አይነት ኩብስ ማለት ነው። አለ ጭቃ ነው የሚሆነው። እዩት እንዴት እንደሚነፋ ማለት ነው። በጣም የሚገርም ማለት ነው። ውስጡ ምንም አይነት ነገር የሌለው በጣም ቆንጅዬ፣ በጣም ሲያዩት የሚያምር። በነገራችን ላይ እኛ ቤት በጣም ነው የሚወዱት ኩብስ ይህንን ማለት ነው። ሰውያችንም ሴትዮዋችን ሌሎቹም ቤተ ዘመዱ ማለት ትችላላችሁ በጣም ይወዱታል። ምክንያቱም ብዙ ቤት የሚሰራው በጣም ድርቅ ያለ ነው፣ አይታኘክም፣ ምን አይልም። እና ያው ኩብስ በእንደዚህ አይነት መልኩ እንድትጠቀሙ ነው እኔ ማለት የምትችሉ አላችሁ አውቃለሁ። በጣም ብዙ ልጆች በጣም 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 ይሰራል በእንደዚህ አይነት በዚህ በተለያየ መንገድ። አሁን ይሄ የህንድ ህንዶች ናቸው። በፊት አንድ ከህንድ ላይ ነው አይቼ ዩቲዩብ ላይ download አድርጌው ከዛ ያው እንትኑን የያዝኩት ማለት ነው። እና በጣም ብዙዎች ይሰሩታል አውቃለሁኝ።
ስለዚህ እናንተም በየቤታችሁ የምትሰሩት ልጆች እንዳላችሁ ግን ደግሞ እንደዛ አንዳንዴ የሚያስቸግራችሁ እየደረቀ አልነፋላችሁ ለሚል እያያችሁት ነው እንዴት እንደሚነፋ ማለት ነው። እና ለሚያስቸግራችሁ ልጆች በእንደዚህ አይነት መልኩ ማዘጋጀት ትችላላችሁ ማለት ነው። የቻናሌ ቤተሰቦች ይኸው ቪዲዮ እንደምትወዱት ተስፋ አደርጋለሁ። እናንተ ደግሞ የቻናሌ ቤተሰብ የሆናችሁ ደግሞ like፣ share በማድረግ አበረታቱኝ፣ ከጎኔ ሁኑ። ለሌሎችነት ተደራሽነት እንዲኖረው ማለት ነው። ብዙ ማያውቁ ልጆች ሊያውቁበት ይችላሉ። አዳዲስም እንደዚህ ለስራው አዲስ የሆኑም ሊያውቁበት ይገባል። ምክንያቱም በብዛት kitchen ላይ የምንሰራ ከሆነ ይህንን መቻል ግድ ነው። እንዲሁም ደግሞ ለቻናሌ አዲስ የሆናችሁ ደግሞ ያው subscribe በማድረግ የደወሏን ምልክት በመጫን ቤተሰብ መሆን ትችላላችሁ ማለት ነው። ውድ የቻናሌ ቤተሰቦች ይሄ ያው እንደዚህ እያደረኩ ማሳያችሁ እንደዚህ ልስልስ ሲል ደስ ሲል፣ እንዲሁም በደንብ እዚህ ጋር ቀረጸው ስዳምጠው በደንብ እያሳየኋችሁ አይደለም መሰለኝ። ትንሽ ካሜራ አቀማመጤ ትክክል አይደለም፣ አልተመቸኝም ነበረ። አሁን ነው ከቀረጹት በኋላ እንትን ያልኩት። ያው ግን ከሞላ ጎደል ዋናው እንዴት እንደሆነ የሚገባበትን ነገር ከነገርኳችሁ ታውቁታላችሁ በደንብ ማለት ነው። እርግጠኛ ነኝ ሞክራችሁት ያው እንደምትሉኝ ተስፋ አደርጋለሁ ማለት ነው። ይሄ በነገራችን ላይ ለፒዛም ይሆናል። ሊጡ ለፒዛም መጠቀም ትችላላችሁ። ቆንጅዬ ነው ለፒዛ። በነገራችን ላይ ግድ አንድ ዳቦ ለማብካት ማሽን እኔ በህይወቴ ማለት ነው ልንገራችሁ፣ እንኳን ይሄን ለዳቦ ለኩብስና ለቻፓቴ ይቅርና ለፒዛ ራሱ በእጄ ነው ማቦካው። በእጄ ያቦካሁት ያበደ ያበደ አይታችኋል። በብዛት ረመዳን ላይ በእጄ ነበር ማቦካው እና ብዙዎች ግን እነዚህ ማቡኪያ ማሽን ይጠቀማሉ። በምንም ታምር ማቡኪያ ማሽን ግዴታ አይደለም ማለት ነው። በእጃችሁ መጠቀም ትችላላችሁ። ምንም ችግር የለም እላችኋለሁ። እንግዲህ ቻናሌ ቤተሰቦች በጣም እንደምትወዱ ተስፋ አደርጋለሁ። እንግዲህ like፣ share በማድረጋችሁን አትርሱ። Like ም share ም comment አስተያየታችሁንም comment ስር አስቀምጡልኝ። እንግዲህ በምታዩት መልኩ ከበሮ መስሎ ተነፍቷል። ፊኛ መስሎ ማለቴ እንደ ፊኛ እየተነፋ ነው። የሚገርማችሁ ነገር ማለት ነው። ደስ በሚል መልኩ በስሏል። በእንደዚህ አይነት መልክ ያው ሲገለበጥ ራሱ ቀም የሆነ አበሳሰሉ በጣም ነው የሚያምረው። ላይን ለእይታ በጣም ውብ ነው። ስለዚህ እንደምትወዱት ተስፋ አደርጋለሁ የቻናሌ ቤተሰቦች። እኔ ያው እንግዲህ በየቀኑ አንዳንድ እንደዚህ ሲመቹኝ የምሰራቸውን ለእናንተ share የማደርጋችሁ የምትጠቀሙ ትኖራላችሁ ብዬ በማሰብ ነው ማለት ነው። እንግዲህ ያው እንደዛ አርጌ ሰርቼ ለቁርስ ያው ready አድርጌ ያለው ማለት ነው። የተለያዩ sweet ነገሮች አሉ እዚህ ጋር cheese አሉ፣ እነ cucumber፣ እነ ቲማቲም፣ እንደገና እዚህ ጋር ዘይቱን፣ እዛ ጋር ቤጣዩን ይኸው ታውቁታላችሁ። እንቁላሉ እንደዚህ ቁጭ ቁጭ እንዳለ ዝም ብሎ ሳይመታ ማለት ነው፣ እንደ አይን ማለት ነው። ቤጣዩን ማለት ይኸው ታውቁታላችሁ ብዙ የአረብ ሀገር ያላችሁ ልጆች። እንደገና እዚህ ጋም strawberry jam ሌሎቹም አሉ። እንግዲህ ያው እንደምታዩት በእንደዚህ መልኩ አዘጋጅቼላችኋለሁ። የዛሬ ረፋዴ ይሄን ይመስላል። የቻናሌ ቤተሰቦች እንግዲህ ይሄን መስለን ነው እኛ የምንሰራው። በነገራችን ላይ ከጀርባዬ ብዙ መብራት የለም፣ ደብዘዝ ያለ ነው። እንግዲህ የቻናሌ ቤተሰቦች እንደምትወዱት ተስፋ አደርጋለሁ። ይህን በመሰለ ሰርቼ አዘጋጅቼ አቅርቤላችኋለሁ። እንግዲህ በእንደዚህ መልኩ ፍልቅልቅ እያደረኩ እያልሁኝ ለእናንተ ተደራሽነት እንዲኖረው አድርጌያለሁ። ከወደዳችሁት like፣ share ማድረጋችሁን አትርሱ። Comment ኣችሁን አስቀምጡልኝ የቻናሌ ቤተሰቦች ማለት ነው። ወዳችኋለሁ፣ አከብራችኋለሁ። ኢትዮጵያ ለዘላለም ትኑር። Bye bye።